አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ page ኣችን ተከታታዮች? ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ ዛሬ 26 አይነት ቁርአን፣ ሙስሊሞች አንድ አይነት ቁርአን አለን ትላላችሁ፣ ነገር ግን 26 አይነት ነው ያላችሁ የሚለውን ብዥታ ምላሽ ለመስጠት ነው። ኢንሻአላህ በዚህ ክፍል ያው introduction ነው የምናየው፣ የተወሰነ ነገሮችን እናያለን። በሚቀጥለው ክፍል 2 ደግሞ የቀረቡትን 26ቱንም ቁርአኖች አላህ ከፈቀደ አንድ በአንድ እናያቸዋለን። በዚህ ክፍል ላይ የምናየው ነገር ምንድን ነው? 26 አይነት ቁርአን አለ ብሎ የሚከሱ ሰዎች መግቢያ እንዲሆን መሰረታዊ ነገር ማስያዝ ነው። የመጀመሪያው አህሩፍ እና ቂርአት የሚባል concept አለ። ይህ concept ምንድን ነው የሚለውን ነገር ለማየት እንሞክራለን። የመጀመሪያው አህሩፍ ነው። አህሩፍ የሚባለው በሐዲስ ላይ በተጠቀሰው መሰረት ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን የወረደበትን ሰባት አይነት መንገድ የሚጠቅስ ዘዴ ነው። ይህ ዘዴ አንደኛው በተለያዩ ሀዲሶች ተጠቅሷል። ሀዲሶችን የተወሰኑ አንድ አራት ሀዲሶችን እናይና ከሀዲሱ የምንማራቸውን ነገሮች እናያለን። ከዛ በኋላ ቂርአት የሚለውን ነገር አይተን ኢንሻአላህ ክፍል 2 ላይ ደግሞ በሚቀጥለው እናያለን ማለት ነው። የመጀመሪያው ሀዲስ አብዱላህ ኢብን አባስ ባወሩት ሀዲስ የአላህ messenger ሰለላሁ ዐለይሂ ወሰለም said the Quran, ጅብሪል read the Quran to me in one way አሉ። ጅብሪል አለይሂ ሰላም ቁርአንን በአንድ መንገድ አነበበልኝ ወይም በአንድ direct አነበበልኝ። I continued asking him to read in different ways። ከዛ በኋላ በተለያየ መንገድ እንዲያነብልኝ ጠየቅኩት አሉ። Till he read it in seven different ways፣ በሰባት አይነት መንገዶች እስኪያነብልኝ ድረስ ጠይቄዋለሁኝ ብለዋል። ስለዚህ የመጀመሪያው ማስረጃችን ቁርአን በሰባት አይነት ዘዴዎች ወይም ደግሞ አህሩፍ መውረዱን ማስረጃችን ይሄ ነው። ሰሂሁል ቡኻሪ 3219 ላይ ታገኙታላችሁ። በሁለተኛው ኢብን አባስ አሁንም በዘገቡት ሀዲስ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም said ጅብሪል recited the Quran to me in one ሀርፍ፣ ጅብሪል ቁርአንን በአንድ ሀርፍ አነበበልኝ። I recited it back to him, but I requested him to increase the number of አህሩፍ። ከዛ በኋላ የአቀራሩን ዘዴ እንዲጨምርልኝ ነገርኩት። ከዛ በኋላ he continued to increase it to me፣ ከዛ በኋላ እየጨመረልኝ በተለያየ በተለያየ መንገድ እያስተማረኝ ማለታቸው ነው። Until we stopped at seven አህሩፍ፣ በሰባት አይነት የአቀራር ዘዴ እስኪያስተምረኝ ድረስ ቀጥሏል ይላሉ። ኢብን ሺሃብ አዙሁሪ ይህን ሀዲስ የዘገቡ አንደኛው narrator ምን ይላሉ? It has reached to me that these seven አህሩፍs are essentially one in meaning። እነዚህ ሰባት አይነት የአህሩፍ ዘዴዎች በአብዛኛው በመሰረታዊ ደረጃ በመልእክታቸው አንድ አይነት ናቸው። They don't differ about what is permitted or forbidden። ሀላል የሆነውን ነገር ሀራም አያደርጉም፣ ወይም ሀራም የሆነውን ነገር ሀላል አያደርጉም። ሰባቱ መንገድ አለ ማለት ሰባት አይነት ቁርአን አለ ማለት አይደለም፣ የአቀራሩ መንገድ ነው ነው። ይህንን ካልን እነዚህ ሁለት ሀዲሶች ያይዘናል። ሶስተኛው በጣም ብዙ ነገር የሚያስተምረን ሀዲስ ነው ይሄኛው። ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ ነው። ዑመር ቢን አልኸጣብ ረዲየላሁ አንሁ አንድ ጊዜ I heard ሂሻም የሚባል ሰሃባ ነው። እሱ reciting ሱረቱል ፉርቃን፣ ሱረቱል ፉርቃንን እያነበበ ያገኙታል። In a different manner ይላል፣ በተለየ መንገድ ይላል። From my way of reciting፣ እኔ ከምቀራው ከማነበው አቀራር በተለየ መንገድ ይላል። አሁን እዚህ ጋር የምትገነዘቡት ነገር ዑመር ቢን አልኸጣብ ሱራውን ተናግረዋል። ምን አይነት ሱራ እንደሆነ ሱረቱል ፉርቃን ብለዋል። Then the messenger of Allah had taught to me to recite it፣ እኔን እሳቸው ካስተማሩኝ መንገድ፣ ዑመር ቢን አልኸጣብ እኔን ካስተማሩኝ መንገድ በተለየ ዑመር ሂሻም ሲቀራ አገኘሁት አሉ። I nearly spoke sharply to him፣ ከዛ በኋላ ልናገረው በጣም ጫፍ ላይ ደረስኩና ግን ስሜቴን ተቆጣጠርኩት። But I delayed him till he had finished፣ እስኪ ጨርስ ጠበቅኩት አለ። ምንን ሱራ? ሱረቱል ፉርቃንን ማለት ነው። Then I caught his cloak at the neck፣ አንገቱን ይዤው፣ ሸሚዙን እዚህ አንገቱ ላይ ይዤው ማለት ነው። I brought him to the messenger of Allah፣ ወደ አላህ መልክተኛ ሰለላሁ ዐለይሂ ወሰለም አመጣሁት አሉ። ከዛ በኋላ ምን አሉ? I said, the messenger of Allah፣ አንቱ የአላህ መልክተኛ ሆይ፣ I heard this man reciting ሱረቱል ፉርቃን in a manner different from that in which you taught to me to recite it፣ እርስዎ ካስተማሩኝ መንገድ በተለየ መንገድ ሲቀራ አገኘሁት። Then the messenger of Allah has told him to recite፣ ያንን ሰውዬ ወይም ደግሞ ሂሻምን ማለት ነው፣ እስቲ አንብብ አሉት። Then he recited it in a manner I heard him recite፣ እዛ ሲያነብ እንደነበረው አሁንም እሳቸው ፊት መጥቶ አነበበ አለ። Then the messenger of Allah፣ የአላህ መልክተኛ ምን አሉት? ሀከዛ ኡንዚለ፣ thus it was sent down፣ እንደዚህ ወርዷል አሉት። Then he said to me, ከዛ ላይ እኔንም ደግሞ አሉኝ አለ ዑመር ቢን አልኸጣብ ማለት ነው። Recite አሉኝ፣ አንብብ ቅራው አሉኝ አለ። I recited it፣ እኔም አነበብኩት። ምንን? ሱረቱል ፉርቃን። Then he said, هكذا أنزل፣ እንደዚህም ወርዷል አሉኝ አለ። Then he said፣ ከዛ የአላህ መልእክተኛ አሉ አለ፣ the Quran was sent down in seven modes፣ ሰባት አይነት አህሩፎች ወርደዋል of reading, so recite according to what comes most easily፣ በተመቻችሁ መንገድ ወይም ደግሞ በመንገድ ቅሩት ብለው ነገሩኝ ይላል። ስለዚህ በዚህኛው ሱነን አቢ ዳውድ ላይ ታገኙታላችሁ ይህንን ማስረጃ ማለት ነው። አሁንም ከዚህ ሀዲስ የምንማረው ነገር አለ ብዙ ነገር። በሌላ ሀዲስ ደግሞ ኡበይ ቢን ከአብ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ጊዜ በኑ ጊፋር በሚባል pool ወይም ደግሞ ኩሬ ቦታ ላይ ጅብሪል ዓለይሂ ሰላም መጥቶ እንዲህ አላቸው፣ Allah has commanded you to make your community to read the Quran in one harf። አላህ ሱብሓነሁ ወተዓላ ህዝብህን ቁርአንን በአንድ ሀርፍ እንድታስተምራቸው፣ እንድታዛቸው፣ እንዲያነቡ እንድታዛቸው ነግሮሃል አሉ። የአላህ መልእክተኛም I beg Allah his pardon and forgiveness፣ ጌታዬ ሆይ ያንተን እዝነትና ምህረትን ይቅርታህን ጠይቃለሁ። My community has not strength to do so፣ ይህንን ነገር የማድረግ ህዝቦቼ ይህንን የማድረግ አቅሙ የላቸውም አልኳቸው። በሌላ ሀዲስ ላይ ህዝቦቼ ያልተማሩ መሀይሞች ናቸውና ይህን ማድረግ አይችሉም ብለዋል። Then he said he came for the second time and told him the same thing። ይህንም the same ሁለተኛ ጊዜ መጥቶ ይህንም ነገር አላቸው። Then finally it reached seven አህሩፍ፣ ሰባት አህሩፍ እስኪደርስ ድረስ አለ። Finally he said, Allah has commanded you to make your community to read the Quran in seven አህሩፍ ሐርፍስ፣ በሰባት አይነት የአቀራር ዘዴዎች እንድታስተምራቸው ያዛሃል ብለዋል። ከዛ በኋላ ምን አሉ? In whichever mode they read፣ በፈለገው መንገድ በፈለገው አህሩፍ ቢያነቡ they will be correct፣ ትክክለኛ ይሆናሉ ብለው ተናግረዋል ማለት ነው። ሱነን አቢ ዳውድ ላይ 1478 ላይ ይገኛል ይሄኛው ማለት ነው። ስለዚህ በእነዚህ አራት ሀዲሶች የምንገናኛቸው ነገሮች መሰረታዊ ነገሮች ምንድን ናቸው? አንደኛ the difference between these ahrufs were not so great as to prevent the recognition of what was being recited፣ ምን እየተነበበ እንደሆነ። ምክንያቱም ሱረቱል ዑመር ቢን አልኸጣብ ሰሃባውን ይዘው ሂሻምምን ይዘው ሱረቱል ፉርቃንን እያነበበ እንደነበረ ያውቀዋል። ስለዚህ የሚያሳየን ነገር ምንድን ነው? ቢያንስ ሰሃቦቹ አህሩፉ አለ የተለያየ አህሩፍ ነው ሲባል የተለያየ ቁርአን ነው ወይም ደግሞ totally የተለየ ንግግር ነው ማለት ሳይሆን ወይም ሰባት አይነት ቁርአን አለ ማለት ሳይሆን ቢያንስ የአነባበብ ዘዴው እንደተለየ ነው እንጂ የሚያሳየው ዑመር ቢን አልኸጣብ ሱረቱል ፉርቃንን እያነበበ እንደነበረ ሂሻም ያውቃል። ስለዚህ ምን እያነበበ እንደሆነ ያውቃል። ግን የተወሰኑ ቃላት ልዩነት ስለነበሩ ነው። That means the difference were in some words ማለት ነው። ሁሉ የሆነ ቃላቶች ላይ ነው ልዩነት የነበሩት እንጂ ሁሉም ላይ አልነበረም የሚለውን ነገር እንገነዘባለን ነው። ሌላው the difference were not in meaning but in pronunciation፣ በመልእክት ደረጃ totally እንኳን አይደለም መልእክቱ ሌላ ነገር ሊሆን ይቅርና በአነባቡ ላይ እኔ ከእሳቸው ከተማርኩት መንገድ የተለየ መንገድ ነው ብለዋል። መልእክቱ የተለየ መልእክት ይዞ ቢመጣ ደግሞ ምን ሊከሰት እንደሚችል መገንዘብ እንችላለን። Especially ከኡመር ረዲየላሁ አንሁና ከሂሻም case የምንወስደው ነገር ይህንን ነው። ሰሃቦቹ ምን ያህል sensitive እንደነበሩና አንድ ሰው እንኳን አይደለም የተለየ ቁርአን ሊማርና ሊያስተምር ቀርቶ አንዱ እንኳን እንደዚህ ሲያደርግ ነቢዮችን ሰለላሁ ዐለይሂ ወሰለም በህይወት ባሉበት ሰዓት እንኳ እሳቸው ዘንድ ይዞ እንደሄደ ነው የምናየው። ምን ያህል ሰሃቦቹ በጣም sensitive እንደነበሩ፣ ምን ያህል memorize እንዳደረጉትና በጣም ይጠነቀቁ እንደነበረ ነው ይህ ሀዲስ የሚያሳየን ማለት ነው። Difference of words which agree in meaning። ሌላው ደግሞ ቃላቶቹ ምናልባት ወደፊት ምሳሌ እናያለን። የአህሩፍ ምሳሌዎችን ስናይ more clear ይሆንላችኋል። አንዳንድ ቦታ ላይ አንድ ቃል በሁለት መልክ በሁለት ሶስት ተመሳሳይ ቃላት ሊተካ ይችላል ማለት ነው። ግን ያ የሚተካበት መንገድ ግን እኛ ሳይሆን የምንተካው ያው ቁርአኑ በወረደበት መንገድ በሰባት አይነት መንገድ ወርዷል ስለተባለ በዛ መንገድ በወረደበት መንገድ እስካሟላ ድረስ ችግር የለውም ነው። መልእክቱን አያሳስትም ወይም ደግሞ አይጋጭም ነው። ሌላው በኡመርና ኢብን ሂሻም ሐዲስ ላይ የምንገነዘበው ነገር the Prophet sallallahu alaihi wasallam he himself used to teach the variant ahrufs to different companions። ያው ሂሻም የቀራው የራሱ የሆነ የአቀራር ዘዴ አለ፣ የአህሩፍ የአቀራር ዘዴ አለ። ዑመር ረዲየላሁ አንሁ ደግሞ የቀረው አለ። ለዛም ነው እኔን እርስዎ ካስተማሩኝ ውጪ ነው ያለው ብሎ ያለው። ስለዚህ ሰባቱንም አህሩፍ ለምሳሌ ለሂሻም ያስተማሩትን ለኡመር አስተምሮት ቢሆን ኖሮ ኡመር ያንን ጥያቄ አያነሳም ነበር። ስለዚህ ለሂሻም የሆነ መንገድ አስተምረውታል፣ ለኡመር ደግሞ ሌላ መንገድ አስተምረውታል ማለት ነው። ያንን ነው የምንገነዘበው።
ሌላኛው ደግሞ the አህሩፍ were revealed from Allah, not from the Prophet or the companions። አህሩፍ የምንለው መንገድ ያው ከአላህ ሱብሓነሁ ወተዓላ የመጣ መንገድ እንጂ የአቀራር ዘዴ እንትን ዘዴ እንጂ ነቢያችን ሰለላሁ ዐለይሂ ወሰለም በራሳቸው የፈለሰፉት ወይም ደግሞ ሰሃቦች ከጊዜ በኋላ ያመጡት ነገር አይደለም። ሌላኛው ያው ቅድም በአራተኛው ሀዲስ ላይ እንዳየነው in whichever mode they read, they will be correct ብለዋል። ስለዚህ በፈለግነው መንገድ በአራቱም በሰባቱም አይነት መንገድ ቢቀራ፣ አህሩፍ ዘዴ ቢቀራ meaning ኡ ማነው ሐርፍ is complete by itself ማለት ነው። Recite whichever one is easy for you ብለዋል። ለእናንተ ቀለል ባላችሁ መንገድ ቅሩት ብለዋል። እና ስለዚህ ከሰባቱ መንገድ አንደኛው ቢቀራ ትክስ አንድን ሰው ተሳስተሃል ልንለው አንችልም፣ እናም አጉድለሃልም ልንለው አንችልም ማለት ነው። So እንደዚህ ከሆነ ምሳሌዎች የተወሰነ ለማየት ያህል በሱረቱል ምዕራፍ 49 ቁጥር 6 ላይ ምን ይላል? يا أيها الذين آمنوا إن جاءكم فاسق፣ እናንተ ያመናችሁ ሰዎች ሆይ ወሬኛ የሆነን ሰው ወደ እናንተ ወሬን ይዞ ቢመጣ ይልና فتبينوا ይላል። ይዞት የመጣውን ወሬ ዝም ብላችሁ ሌላ ሰው ጋር አስተላልፋችሁ ከመጸጸታችሁና ጥርጣሬ እንትን ውስጥ ከመግባታችሁ በፊት فتبينوا ይላል፣ አረጋግጡ ይላል። ስለዚህ በሐፍስ አቀራር ዘዴ فتبينوا ይላል። በሌላ የአቀራር ዘዴ ደግሞ ኪሳኢና ሐምዛ የሚባሉ አሉ፣ ወደፊት እናያቸዋለን። فتثبتوا ይላል። ግን አሁን فتبينوا ና فتثبتوا structure ኣቸው ወይም ደግሞ ረስሙ skeleton ኑ ተመሳሳይ ነው። ያው ቁርአን የድሮ ዘዴ ነጥብ ስላልነበረው በሁለቱም መንገድ ይቀራ ነበር ማለት ነው። ስለዚህ አንዳንዶቹ በሐምዛ ወይም ኪሳኢ ሲቀሩት فتبينوا ይሉታል። በሐፍስ ደግሞ sorry فتثبتوا ይሉታል። በዚህኛው ደግሞ فتبينوا ይሉታል ማለት ነው። ፋቲሃ ላይ ደግሞ مالك يوم الدين እና ملك يوم الدين እንደምንለው ማለት ነው። ملك يوم الدين በወርሽ አቀራር ዘዴ ነው። مالك يوم الدين ደግሞ በሐፍስ አቀራር ዘዴ ነው ማለት ነው። ስለዚህ ማሊክ ማለት የትንሳኤው ቀን ባለቤት ነው። መሊክ ደግሞ በ king፣ የትንሳኤ ቀን king ወይም ደግሞ owner። እዚህ ጋር owner ነው፣ እዚህ ጋር ደግሞ king ማለት ነው። ሌላኛው የሐርፍ ምሳሌ ሶስተኛው ሱራ ምዕራፍ 146 ላይ ነው። وكأين من نبي قاتل معه ይላል። قاتل معه የሚለው ላይ قاتل የምትለዋ قتل ተብሎ ይነበባል። Structure ኡ the same ነው። አሁን ይሄን ነጥቦችን ባነሳቸው አንድ ሰው ቃተለም ብሎ ሊያነበው ይችላል፣ ቁቲለም ብሎ ሊያነበው ይችላል። ነገር ግን ቃተለም ብሎ ቁቲለም ብሎ ሲያነበው ሌላ ነገር ሊያነበው አይችልም። ማለት ሌላ ነገር የፈለገውን ነገር ቢፈለስፍም ያ ሰነዱ ከነቢያችን ሰለላሁ ዐለይሂ ወሰለም እንዴት ይቀሩት እንደነበረ ማስረጃው ካልመጣ በስተቀር ነጥቡ ከጊዜ በኋላ ቢጨመርም ይሄኛው አቀራር ዘዴ እኔ መፈልሰፍ እችላለሁ ብሎ ማንም ሰው መጨመር አይችልም ማለት ነው። ለምን? ቃተለ የሚለውን እንደዚህ ቃተለ ብለው ይቀሩት ነበር ብሎ በሰሃቦቹም ሰንሰለት ያለው ነው፣ ሙተዋቲር ነው ይባላል። ወደፊት እናየዋለን። ቁቲለም ደግሞ ተብሎም ተቀርቷል። ስለዚህ በዚህኛው መንገድ ደግሞ ሌላኛው የሐርፍ ዘዴ ነው ማለት ነው። ሌላኛው ደግሞ እዚህ ጋር ሱረቱል ሐዲድ ምዕራፍ 24 ላይ የምታዩት ነው። الذين يبخلون ويأمرون الناس بالبخل ومن يتول فإن الله هو الغني الحميد ይላል። فإن الله هو الغني الحميد የምትለዋ ላይ هو የምትለዋ አለች። በሌላ አቀራር ዘዴ ደግሞ فإن الله غني حميد ይላል። هو የለችም ማለት ነው። So ይህ እዚህ ጋር የምታዩት ምንድን ነው? በሁለቱም የአቀራር ዘዴ ቅድም እንደተባለው በፈለግነው መንገድ መቅራት እንደምንችልና በዚህኛውም መንገድ በዚህኛውም መንገድ ብንቀራው ከአላህ ሱብሓነሁ ወተዓላ የመጣና ነቢያችን ሰለላሁ ዐለይሂ ወሰለም ሲቀሩበት እንደነበረው እንገነዘባለን ነው። ሌላኛውም እንደዚህኛው ነው። ለምሳሌ እዚህኛውም ሱረቱል ኢምራን ነው። ይሄ 195 ላይ ታገኙታላችሁ። فاستجاب لهم ربهم أني لا أضيع عمل عامل منكم من ذكر أو أنثى ይልና መጨረሻ ላይ ምን ይላል? من ديارهم وأوذوا في سبيل الله وقاتلوا وقتلوا ይላል። وقاتلوا وقتلوا የሚለው በሌላ አቀራር ዘዴ ደግሞ وقتلوا وقاتلوا ይላል። ቦታቸው ብቻ ይቀያየራል ማለት ነው። ሌላ ምንም ነገር የሚቀየር ነገር የለውም። وقتلوا وقاتلوا ይሆናል፣ ወይም ደግሞ وقاتلوا وقتلوا ይሆናል ማለት ቦታቸው exchange ይደራረጋሉ ማለት ነው። ሌላው ፋቲሃ ላይ የምናውቀው اهدنا الصراط المستقيم የምንለው ሷድን ነው። ሷድን እዚች ጋር አንዳንድ ቁርአኖች ላይ ምናልባት አይታችሁ ሊሆን ይችላል። ትንሽዬ ሲን ይቀመጥባታል። ለምንድን ነው? የሌላ አይነት የአቀራር ዘዴ እንድትማሩት ማለት ነው። ስለዚህ ሷድን ሲን ብሎ اهدنا الصراط المستقيم ብሎ ሊቀራው ይችላል ማለት ነው። ስለዚህ በዚህኛውም የአቀራር ዘዴ መጥቷል ነው። ሌላው ሙእሚን የሚለውን የቁርአን አንቀጽ ሙሚን፣ አን ውጠዋት፣ ሐምዛን ውጠዋት ማለት ነው። ሙእሚን የሚለውን ሙሚን ብለው ይቀራል በወርሽ አቀራር ዘዴ። ለምሳሌ ሱዳኖቹ ሲቀሩ አይታችሁ ሊሆን ይችላል። ወዱሃ የሚለውን ወዱሄ ብለው ነው የሚቀሩት። እነዚህ ምሳሌዎች ያው የሀርፍ አይነቶች ናቸው ማለት ነው። So ቂርአቱ ስንል ታዲያ ምንድን ነው? ሀርፍ ይሄ ከሆነ ቂርአት የምንለው ምንድን ነው ከተባለ የቂርአት የምንለው ደግሞ የነዚህ የ combination ነው ማለት ነው። የነዚህ የቂርአት እንትኖች combination ወይም ደግሞ የነሱ mix ነው ብለን መረዳት እንችላለን። የመጀመሪያው ሰባት አይነት የቂርአት ዘዴዎች totally 10 ናቸው። ሙተዋቲር ይባላሉ ሰባቱ። ከዛ ደግሞ ሶስቱ መሽሁር ይባላሉ። ስማቸው እዚህ ጋር እንደምታዩት ነው። አንደኛው ናፊዕ ነው። ናፊዕ አልመደኒ ሁለት ተማሪዎች ያሉት ቃሉንና ወርሽ፣ ኢብን ከሲር አልበዚ እና ቁምቡል፣ አቡ አማር አልበስሪ። አቡ አማር አልበስሪ የበስራ ሰው ነው። ናፊ አልመዲኒ ነው። ኢብን ከሲር የመካ ነው። የተፍሲሩ ሰው አይደለም፣ ሌላ ነው ይሄ። ኢብን አሚር እሱም ሁለት ደረሳዎች አሉት። ዓሲም ሁለት ደረሳዎች አሉት። ሐፍስና ሹዕባ። እኛ አሁን በአብዛኛው የምናውቀው የሐፍስ ነው። እንደውም ምናልባት ወርሽ የሚለውን ሰምተኑ ሊሆን ይችላል። ሌላው ሐምዛ ነው። ሐምዛም ሁለት ተማሪዎች አሉት፣ ኸለፍና ኸላድ የሚባሉ። አልኪሳኢ ደግሞ አቡ አምር አልዱሪ እና አልሓሪስ ወይም ሌላ ስሙ ለይስ ቢን ኻሊድ ነው። እነዚህ ሰባት አይነት የአቀራር ዘዴዎች ናቸው። ሶስቶቹ ተጨማሪ recognize የተደረጉት ደግሞ አቡ ጃዕፈር፣ ያዕቁብ እና ኸላፍ ናቸው። እዚህ ጋር የምንገነዘበው ነገር ሌላ ምንድነው? ለምሳሌ አቡ አማር አዱሪ እዚህ ጋር የአቡ አምር አልበስሪ ተማሪ ነው። ነገር ግን እንደገና የአልኪሳኢም ተማሪ ነው። ስለዚህ አንዱ ተማሪ ሁለቱም ቦታ ላይ እናገኘዋለን ነው። ወይም ደግሞ ሌላኛው ደግሞ የሀምዛ ተማሪ ኸለፍ ደግሞ ለብቻው ራሱን የቻለ ደግሞ የቂርአት ዘዴ ያለው ኸለፍ ኢስሐቅ እና ኢድሪስ የሚባል ወጥቶ ከነዚህ እዚህ ጋር የሀምዛ ተማሪ ነው። እዚህ ጋር ደግሞ እሱ ስር ደግሞ ራሱን የቻለ ሌላ አይነት የአቀራር ዘዴ አለ ማለት ነው። ስለዚህ እነዚህ ሰባት የምናያቸው እንዲሁም ሶስቱ አጠቃላይ 10 አይነት የአቀራር ዘዴዎች ናቸው ማለት ነው። እንዴት ነው እነዚህ ነገሮች የመጡት ከተባለ ለምሳሌ አንዱን ብንወስድ፣ የወርሽን ብንወስድ፣ እዚህ ጋር ወርሽ አለ። ወርሽ አናፊዕ ብለን ስንጠራው የወርሽን አቀራር ለመግለጽ ወርሽ አናፊዕ ነው የምንለው። So ኢማሙ ወርሽ ሙሉ ስማቸው ናፊዕ አልመደኒ ነው። ከዛ እሳቸው ከማን የወሰዱት? ከአቡ ጃዕፈር የዚድ ኢብን አልቃቃ ነው። እሳቸው ደግሞ ከአብዱላህ ኢብን አባስ ነው። አብዱላህ ኢብን አባስ ደግሞ ከኡበይ ኢብን ከዓብ ነው። ኡበይ ኢብን ከዓብ ደግሞ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነው የወሰደው ማለት ነው። ስለዚህ በዚህ መሰረት ነው ሙተዋቲር ስንል ኢማሙ ወርሽ ይህንን የአቀራር ዘዴ የወሰደው ቀጥታ ሰንሰለቱን እንደምታዩት የአላህ መልእክተኛ ያሉ ኡበይ ብን ከዓብ አለ፣ አብዱላህ ኢብን አባስ አለ፣ አቡ ጃዕፈር አለ፣ ከዛ ናፊዕ አልመደኒ አለ። ወርሽ ደግሞ ከሳቸው ወሰደ ማለት ነው። ስለዚህ በዛ መልክ ነው order ኡ የሚመጣው ማለት ነው። የሐፍስንም ብናይ ሐፍስም ሐፍስ ዓሲም ዓሲም ኢብን አቢ ነጁድ አልኩፊ ነው ሙሉ ስማቸው። አቡ አብዱራህማን አብዱላህ ኢብን አቢብ አልሱላሚ ከሳቸው ወስደዋል። እሳቸው ደግሞ ከኡስማን ኢብን አፋን፣ አሊ ኢብን አቢ ጣሊብ፣ ዛይድ ቢን ሳቢት እና ኡበይ ቢን ከዓብ ነው። ከነዚህ ሰሃቦች ነው የወሰዱት። አብዛኛዎቹ እዚህ ላይ የምታዩቸው ሰዎች ሰሃቦችን ያገኙ ከነሱ የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች ያገኙ ሰዎች ናቸው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ለባልደረቦቻቸው አስተማሩ፣ ባልደረቦቻቸው ደግሞ ለነዚህ ሰዎች አስተማሩ ማለት ነው። እነዚህ ሰዎች ደግሞ ለነዚህ ሰዎች አስተላለፉ። እኛ ደግሞ ከነዚህ ሰዎች ይዘን ነው ቁርአኑን እየቀራን ያለ ነው ማለት ነው። በዚህ መልክ ነው ቁርአኑ እኛ ዘንድ የደረሰው ማለት ነው። So በዚህ መልክ ከሆነ ቁርአን አሁን print ሲደረግ በምን መልክ ነው print የሚደረገው ካልን ያው አብዛኞቻችን ላይ ያለው ቁርአን ሐፍስ አን አሲም ነው። Specially ኢትዮጵያም ውስጥ ይሁን በአብዛኛው አረቡ ዓለምም ያለው ይሄ ነው። አፍሪካና አንዳንድ ሞሮኮ ቦታዎች ላይ፣ የመን አንዳንድ ቦታዎች ላይ ደግሞ ሌሎች አይነት የአቀራር ዘዴዎች አሉ። ቅድም ስንላቸው የነበሩት እነዚህ አይነት አዱሪ፣ ሌሎችም አይነት የአቀራር ዘዴዎችን print መልክ ሆኖ ይወጣሉ። So print ሆኖ ሲወጣ ምን ይመስላል የሚለውን ነገር ለማየት ያህል ነው። ይህ የምታዩት ቁርአን አልቁርአኑል ከሪም ይላል፣ ቅዱስ ቁርአን ይላል። برواية حفص عن عاصم ይላል። በሐፍስ አን አሲም ዘዴ ይላል። በሐፍስ አን አሲም ዘገባ መሰረት ይላል። ከዛስ وبالهامش ይላል፣ margin ኑ ላይ ጠርዙ ላይ ይላል። برواية الدوري ይላል።
አዱሪ ጠርዝ ጠርዙ ላይ ያለበት ይላል። ከዛስ عن አቢ አምር አልበስሪ፣ ዱሪ ይሄ ማለት ነው። ሌላ ነገር ሐፍስ እቺ ቀይዋና በዚች ቀይዋና በዚህኛው ቀይ ማለት ነው። ስለዚህ ሐፍስ አን አሲም ዋናው text ነው። አቡ አምር አዱሪ ደግሞ ጠርዝ ጠርዙ ላይ ታገኙታላችሁ ማለት። ለምሳሌ picture ኡ ላሳያችሁና clear ይሆንላችኋል። ይሄ text ኡ ዋናው text ኡ ሐፍስ አን አሲም አቀራር ዘዴ የተቀመጠ ነው። ነገር ግን ሐፍስ አን አሲም ከዱሪ ጋር ሲለያይ ማለት ነው። ከዱሪ ጋር ሲለያይ ማለት ለምሳሌ ሐፍስ አን አሲም ይሄ ነው። Okay፣ ከዱሪ ጋር ዱሪ ስንል ይሄኛውም ዱሪ ነው፣ ይሄም ዱሪ ነው። ነገር ግን ዱሪን ዝም ብለን መጥቀስ አንችልም። ዱሪ ካልን ለምሳሌ ለምን ሁለት ቦታ ስላለ ስሙ ማለት ነው። ዱሪ ከተባለ ዝም ብሎ ብቻውን ሳይሆን የሚጠቀሰው ዱሪ አልኪሳኢ መሆን አለበት፣ ወይም ዱሪ አቡ አምር አልበስሪ መባል አለበት። እንደዛ መባል አለበት። ለምሳሌ ቃሉን ከተባለ ግዴታ አናፊ ነው የምንለው። ወርሽ ከተባለ አናፊ ነው የምንለው። ስለዚህ ወርሽ አናፊ፣ ቃሉን አናፊ፣ ቃሉን ከናፊ እንደተማረው፣ ወርሽ ከናፊ እንደተማረው ነው የምንለው። ስለዚህ አቡ አምር ካልን ከማን እንደተማረው? ከአቡ አምር አልበስሪ እንደተማረው ማለት ነው። በዛ መልክ ነው የምንረዳው። So برواية حفص عن عاصم ማለት በሐፍስ አን አሲም ይልና وبالهامش ጠርዙ ላይ برواية الدوري በዱሪ አለ። ግን ከማን ነው? عن አቢ አምር አልበስሪ አለ። አቢ አምር አልበስሪ። ስለዚህ አቡ አምር አልበስሪ ደግሞ ማለት ይሄኛው ማለት ነው። ስለዚህ ሐፍስንና አቡ አምር አልዱሪ ማለት። ስለዚህ ይሄን የቂርአት ዘዴና ይሄንን የቂርአት ዘዴ ነው ሁለቱን አንድ ላይ አድርጎ ቁርአኑ ይሄ print ያደረገው ማለት ነው። እዚህ ጋር የምታዩት ነገር ሐፍስ ዋናው text ነው። እዚህ በኩል ደግሞ የምታዩቸው ነገሮች ደግሞ ሐፍስ ከዱሪ ጋር፣ ዱሪ ሆኖ ግን ከማን አቡ አምር አልዱሪ የሚለያይበትን ቦታ ነው የሚያስቀምጥልን። ለምሳሌ ሁለቱ ቢጫ ያረኳቸውን ማየት ትችላላችሁ። ምን ይላል? وما يخدعون ነው የሚለው። ይሄኛው يخدعون ነው የሚለው። ያ ፈታ ነው፣ ኸ ሱኩን ነው፣ ዳል ፈታ ነው። እዚህኛው ላይ ግን ብትመጡ ያ ዱማ ነው እንደሚያሳያችሁ፣ ضم الياء ይላል። ያ ዱማ ይሆናል ይላል። ከዛስ وفتح الخاء ይላል። ፈታ ኻ ፈታ ነው አለ። እዚህ ጋስ ሱኩን ነው። ከዛስ وألف بعدها ይላል። አሊፍ ከዛ በኋላ አለች ይላል። እዚች ጋር ትንሽዬ አሊፍ አለች። وما يخا እንድንለው ማለት ነው። ኻን ወደ ላይ እንድንስበው ዩኻ የኽ እንዳንለው يخادعون እንድንለው የተቀመጠ ነው። وكسرة الدال ይላል። ዳል ደግሞ ኪስራ ነች። ስለዚህ وما يخادعون ነው የሚለው። እዚህ ጋር ግን وما يخدعون ነው የሚለው። So አንድ ሰው በሀፍስ የአቀራር ዘዴ ሲየቀራ وما يخدعون إلا أنفسهم وما يشعرون ካለ በኋላ በዱሪ መቅራት ከፈለገ وما يخادعون ብሎ ይቀረዋል ማለት ነው። إلا أنفسهم وما يشعرون። እንግዲህ እንደምታዩት እዚህ ጋር የተወሰነ ቦታ ነው የሚለያዩት የአቀራሩ ዘዴ ስለሆነ ማለት ነው። ግን አብዛኛው ቦታ ላይ ግን ተመሳሳይ ናቸው። ስለዚህ አዱሪም ላይ ብትሄዱ ሙሉ አንድ ነው። ግን ከሐፍስ ጋር የሚለየው እዚች ጋር ብቻ ነው። ለምሳሌ እዚህኛው ገጽ ላይ ማለት ነው። ስለዚህ አንድ ቁርአን እትም ሌሎችን የአቀራር ዘዴዎችን ከያዘ፣ ሰባቱን የአቀራር ዘዴዎች፣ 10ሩን የአቀራር ዘዴዎች ከያዘ በዚህ መልክ ከጎን ጎኑ እየጻፈ ያስቀምጥልናል ማለት ነው። ለምሳሌ ይሄ አሁን ያሳየኋችሁ አንዱን የአቀራር ከሌላኛው አቀራር ዘዴ ጋር ብቻ ነው። ሌላኛው አልቂራአቱል አሸር የሚባል አለ። 10ሩንም ቅድም ያየናቸውን እነዚህ የ10ሩንም የቂራአት አይነቶች የሚያሳየን ነው። ይሄ ቁርአን ውስጡ ይሄን ይመስላል። ስትከፍቱት እዚህ ጋር የምታዩት center ላይ የምታዩት ዋናው የቁርአን አንቀጽ ነው። ከዛ ግራና ቀኝ እዚህ ጋር ስር አንዳንዶቹ ማብራሪያና ተፍሲሮች ይኖሩታል። በአብዛኛው ግን እዚህ ጋር ምንድነው የምታገኙት? እያንዳንዱን አንቀጽ ሳይሆን ለምሳሌ እዚች ጋር ሲጀምር የሆነ የመጀመሪያው መስመር ላይ ከ10ሩም ውስጥ ተመሳሳይ ሀሳብ ከሆነ ይዘለዋል። ግን እዚህ ውስጥ ለምሳሌ የመጀመሪያው መስመር ላይ ከ10ሩ የአቀራር ዘዴዎች ሰባቱ የተለያየ መንገድ ቢኖራቸው እንትና እንደዚህ ብሎ ያነበዋል ብሎ አንቀጹን ልክ እንደ ቅድሙ ያመጣላቸዋል። አልኪሳኢ በዚህ መልክ ያነበዋል፣ አዱሪ ይህንን አንቀጽ በዚህ መልክ ያነበዋል ብሎ እዚህ ጋር ያስቀምጥላቸዋል ማለት ነው። ልዩነት ከሌለው ደግሞ ዝም ብሎ በ normal ኡ ይተወዋል ማለት ነው። ልክ ቅድም እዚህ ጋር ሲተወው እንደነበረው ለምሳሌ እዚህ ጋር أبصارهم ይላል፣ አይታችሁታል ከሆነ እዚህ ጋም ይለያል ማለት ነው። ስለዚህ መለያውንም ራሱ ቁርአኑ ራሱ አትሞ አስቀምጦላቸዋል። እዚህ ጋም أأنذرتهم የሚለውም አስቀምጦላቸዋል። ስለምሳሌ እዚች ገጽ ላይ እዚች half page ላይ እንኳን እንደምናየው እዚህ ጋር አንድ አለ፣ ሁለት፣ ሶስት፣ እቺ ቢጫ ያረኳቸው ሶስት፣ sorry፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት I think ስለቆረጥኩት ነው። እዚች ጋር ሰባት ልዩነቶች ያሳየናል ማለት ነው። ያቀራሩ ዘዴ ማለት ነው። ምን እንዴት አድርገን መቅራት እንዳለብን ደግሞ እስከነ ማብራሪያው ከጎን ጎኑ ያስቀምጥልናል ማለት ነው። So የአስሩም የአቀራር ዘዴዎችም ደግሞ እንደዚሁ አንድ ቁርአን መሀል ላይ ያለ ሀፍስ ይቀመጣል። ከዛ በኋላ ከሌሎቹ ጋር የሚስማማ ከሆነ ይዘለላል፣ የሚለይ ከሆነ ደግሞ ያስቀምጥልናል ማለት ነው። So እንደዚህ ከሆነ ታዲያ እንዴት ነው እነ ጄ ስሚዝ እንዲሁም እነ ሀቱንታሽ ሌሎችም ሰዎች 26 አይነት ቁርአን ቅድም መግቢያ ላይ ያየናቸውን ቁርአኖች እነዚህን ቁርአኖች አለ የሚሉት so በምን መልክ ነው? እንዴት 26 ሆኑ? እንዴት 31 ሆኑ? እንደውም አሁን 37ም እያሉ ነው፣ ወደፊት ይጨምራል እያሉ ነው። እና ይህ አይነት ቁርአን አይነት አለ የሚባለውስ ነገር ማብራሪያው ምንድን ነው የሚለውን ነገር ይህንን እንደ መግቢያ ካየን ኢንሻአላህ በሚቀጥለው ክፍል እያንዳንዳቸውን እነዚህን ምሳሌዎች ከቁርአን አንድ ጀምረን ሁሉንም ኢንሻአላህ እናያቸዋለን ማለት ነው። ኢንሻአላህ በሚቀጥለው ክፍል እስክንገናኝ አላህ በሰላም ያገናኘን። ኢንሻአላህ ሀሳብና ጥያቄ አስተያየት ካላችሁ comment box ላይ አስቀምጡልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።